ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ደግሞ like፣ share አድርጉ። እንግዲህ ዛሬ የመጣሁት እንግዲህ ትንሽ ያለችኝ ሀሳብ አስተያየት እንዲሁም ደግሞ እውቀቴን ከእውቀት አንጻር ትንሽ ያለችኝ እውቀት እንግዲህ ላካፍላችሁ ነው የመጣሁት ማለት ነው። እና እንግዲህ በሰሞኑ ሁላችሁም እንግዲህ እንደምታውቁት ቲክቶክ ላይ ደግሞ ምን ወሬ ያለ መሰላችሁ? አሁን ደግሞ የባል መቀማማት የመውሰድ የመመለስ ሆኗል። አሁን እንግዲህ አብዛኛው ሴቶች እኩሎች እንግዲህ የኔ ፍቅር እያሉ ይጨፍራሉ። እኩሎች ደግሞ እንግዲህ ባሌን ተቀማን፣ ልጆችን ትቶ ሄዶ እያሉ ብዙ እህቶች እንግዲህ ያለቅሳሉ። በተለይ ቲክቶክ ላይ በሰሞን ደግሞ ይሄ ነው ወሬውና እስቲ እኔም እንግዲህ ከማየውም ከምሰማውም ያው በተለይ እንግዲህ በአረብ አገር ያላችሁ እህቶቼ ትዳር ህይወት ብላችሁ የጀመራችሁ እንግዲህ ታውቃላችሁ ውስጣ ውስጡን። እኛም እንግዲህ ባንጀምረውም እንኳን እንግዲህ እኛ እናያለን እና እስቲ ለዚች ነው እንግዲህ የመጣሁት መልእክቴ እንግዲህ ያስተላልፉልኝ ለአረብ ሀገር ቅመሞች እህቶቼ፣ በተለይ ለምትጎዱ፣ በተለይ ቅስማቸው ለሚሰበር እህቶቼ። እኔ እውነት ለመናገር ማለት ነው እኔ የአረብ ሀገር እህቴ የመዳም ቅመም በጣም ነው የምታሳዝነኝ። ለምን መሰላችሁ? የምታስበው ለራሱ አይደለም፣ በጣም በብዙ ነገር ነው የምትወጠረው ማለት ነው። እዚህ ሀገር እንኳን ትዳር እንኳን ይዘውም እግዚአብሔር ነው የምላችሁ፣ እረ ትዳር አለን የራሳችን ህይወት እየኖር ነው ብሎ አይደለም። እዚህ ሀገር ለትዳሯ ታስባለች፣ ለቤተሰቧ ታስባለች። እንደገና ደግሞ ኢትዮጵያ ሂጄ ምንድን ነው የምሰራው ምጅምር ቤትን መስራት ታስባለች። ከዛ ደግሞ የቤት እቃ ለማሟላት በጣም ታስባለች። ከዛ ደግሞ የቤት እቃ ካሟላች በኋላ ኢትዮጵያ ሂጄ ለወረት ብላ ገንዘብ ለዛ ለማጠራቀም ታስባለች። ከዛ ደግሞ ገንዘቡ ካለ ደግሞ ምንድነው ኢትዮጵያ ሂጄ የሚያዋጣኝ ምንድነው የሚሰራ ብላ ለዛ ሁሉ ታስባለች። እና የአረብ ሀገር በብዙ ነገሮች ሀሳብ አለባት፣ ጭንቀት አለባት ማለት ነው። ይህንን ደግሞ ትዳር ይዛ እዚህ ሀገር በተለይ ትዳር ይዛ ማለት ነው እንግዲህ ትዳር አለ ህይወት አለ ብላ ነው የምትኖረው ማለት ነው። ያን ይህን ሁሉ ያው በቃ እንዳለ ሀሳቧን ሁሉ ከዚህም ከኢትዮጵያም በቃ እዛ ቤት ለመስራት ትጥራለች። በአረብ ሀገር በክሎሪክስ በተለያዩ ነገሮች በቃ እየተሰቃየ ማለት ነው። እንግዲህ እኔ ያው ሁላችንም የአረብ ሀገር የምኖረው እየተሰቃየን ነው፣ ግን ባለትዳር ሆኖ በጣም ነው የሚሰቃዩ። እኛ ራሱ በቃ በነፃነት ያለችን ሰርተን እረፍት እንኳን ብንወጣ እንዲህ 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 እያለ ነው እረፍታችን አድርገን ብንበላ ብንጠጣ ምን ብንል በቃ ዘና ብለን የምንመጣው። ግን ባለትዳሮች ግን ማለት ነው በጣም ከባድ ነው ማለት ነው። እና ያው እንግዲህ በእርግጥ ወንዶች ሲባል ብዙ ወንዶች መጥፎ ቢሆንም ግን ደግሞ በጣም መልካም መልካም ወንዶች አሉ። ጥሩ ወንዶች ለትዳራቸው ታማኝ። ምክንያቱም ወንድን ብለን በአንድ መሳል የለብንም። ምክንያቱም ሴት ብለን ደግሞ ሴት መጥፎም አሉ ማለት ነው። ከሁላችንም መጥፎ አሉ። እና ስለዚህ እንግዲህ ማለት ነው እኔ በጣም ለትዳራቸው ታማኝ ልጆቻቸውን የሚያሳድጉ በቃ ለስራ ብቻ ደፋ ቀና የሚሉ ወንዶች አሉ። ደግሞ እንግዲህ አንዳንድ ደግሞ ቦጠጤ ወንዶች አሉ። ደግሞ በቃ ስልካቸውን ይዘው ትዳር ቢይዙም እንኳን ውይ የኔ ቆንጆ ምናምን እያሉ ፌስቡክ ላይ ቲክቶክ ላይ ተጥደው የሚውሉ ከዛችም ከዛችም ስልክ ሲያወሩ የሚውሉ አሉ። እንግዲህ የአረብ ሀገር ወንዶች በሁለት ነው የምከፍላቸው። በጣም ለትዳራቸው የሚያስቡ ወንዶች አሉ፣ ግን ጥቂቶች ናቸው። ምሳሌ ከእንደ ምሳሌ ማለት ነው ከእያንዳንዷ ነው እንጂ ሙሉ ለሙሉ አይደለም። ሙሉ ለሙሉ ለትዳሩ ያስባል፣ ግን ከእያንዳንዷ የተወሰኑ አሉ። በጣም መልካም መልካም ወንዶች አሉ፣ ተመርጠው የተቀመጡ አሉ። ለእኔ ማለት ነው የማያቸውም አሉ። ጥሩ ጥሩ ወንዶች አሉ፣ ለትዳራቸው ታማኝ፣ ለልጆቻቸው አባት የሚሆኑ በጣም የሚለፉ ለልጆቻቸው ለወደፊት አይደለም ለማሳደግ ለቤት እንኳን እንዲኖራቸው ብለው ለልጆቼ ብለው የሚያስቡ አሉ። ባያረጉትም እንኳን ማለት ነው። የሰው ልጅ ማሰቡ እንጂ ማድረጉ ከተቻለ ይደረጋል፣ ካልተቻለ ደግሞ ይቀራል ማለት ነው። ግን ማሰቡ ራሱ ጥሩ ነገር ነውና እንግዲህ የአረብ ሀገር እህት እንግዲህ ያው ትዳር አለኝ። በመጀመሪያ እንግዲህ የአረብ ሀገር ሴቶች ሲጋቡ ልንገራችሁ፣ በቃ የሆነ ሲጋቡ ሴቷም ደስ ይላታል። በተለይ ሴት ልጅ ትዳር ስትይዝ ነውና ደስ ይላታል። እንግዲህ እግዚአብሔር ይመስገን ትዳር ሊይዝ ነው ብላ ትዳሯን በቃ ብዙ በብዙ ነገር ተወጥራ ብታስብም ግን በትዳሯ ደስተኛ ትሆናለች። እንግዲህ እንደምታውቁት እንግዲህ የአረብ ሀገር ወንድም እንግዲህ በቃ ወደው ትዳር ሊይዝ ሲል እንግዲህ ታውቃላችሁ እንዲህ እንዲህ እያለ በቃ ከዛ በኋላ ማለት ነው ልክ ነሐሴ አበባ ሲወጣ ልክ እንደዛ ነው መጀመሪያ እንደተጋቡ የሚሆኑት። ከዛ በኋላ በቃ ልክ በሁለተኛው ወር ደግሞ ፍንድቅድቅ ይላሉ፣ ልክ መስከረም ማለት ነው። ከዛ በኋላ ደግሞ ልክ ከዛ በኋላ ደግሞ እንደዛ እንዳሉ ከዛ በኋላ ደግሞ ልክ በ3 ወራቸው ደግሞ ጥቅምት ላይ እንግዲህ አበባው ቢኖርም ግን ትንሽ ጠመም ይላል አይደል? ልክ እንደዛ ይሆናሉ። ከዛ በኋላ ነሐሴ ላይ ግንዱ ብቻ ነው የሚቀርበው አይደል? እና ስለዚህ ሀሳባቸው፣ ትዳራቸው፣ ህይወታቸውን ይረሱና ሌላ ነገር ሌላ ቦታ የሉ በቃ የለውም። ከዚችኛይቱ ከትዳራቸው ላይ ፍቅሩም ሁሉም ነገር ይቀርና ልክ የት ይገባሉ? ጥቅምት አይደል ያልኩኝ ነሐሴ እንትን ታህሳስ ላይ ይሆናሉ። ከዛ በኋላ ይችኛይቱ ምንድን አረኩት ምን በደልኩት ብላ ብዙ ነገር ታስባለች። ግን እነሱ የሉም። ከዛ ጥር ላይ ከወጋየው ጋር ታይቶ ፎቶ መነሳት ይታያል፣ ሁሉ ይታያል እሱ ራሱ ማለት። ከዛ በኋላ የካቲት ላይ ከወጋየው ጋር ቲክቶክ ላይ አብረው እንዲህ እንዲህ ብለው ይሰራሉ። እንግዲህ ሰበው ይችኛይቱ እህቴ ግን ማለት ነው ትዳር አለኝ ህይወት አለኝ ስንት ነገር ያሰበችው ከኢትዮጵያ አንስታ እስከዚህ ህይወቷን ሁሉ በብዙ አቅጣጫ የወጠረችው እህቴ ግን ማለት ነው እዚህ ቅስሟ ስብርብርብርብር ብሎ በቃ ጊዜዋን፣ ገንዘቧን፣ ብዙ ነገሯን አታ ያለ ተስፋ እንድትኖር ትደረጋለች። እንግዲህ አንዳንድ ቦጠጤ ወንዶች እንደዚህ ነው የሚያደርጓት ሴትን ማለት ነው። እና ስለዚህ ማለት ይቺ አይደለም ከእንግዲህ ሌላ ህይወት ጀምራለሁ ብላ አታስብም። ማርያም ነው የምላቸው ራሷን ሁሉ ከማጥፋት ማጥፋት ሁሉ ትፈልጋለች። ራሷን እንድትጠላ ከዛ ከማን ጋር ነው የምትጣለው? ከፈጣሪዋ ጋር። እኔ ማን ነኝ ብላ ከፈጣሪዋ ጋር ግብ ግብ ትገጥማለች ማለት ነው። በብዙ ነገር ስንት ተስፋ ያለማ የነበረችው በአንድ ቦጠጤ ወንድ ማለት ነው። ከዛ በኋላ ወደ ራሷ ማጥፋት ከፈጣሪዋም ጋር መጣላት ድረስ ማለት ነው። እና አብዛኛው የአረብ ሀገር እህቶች ማንንም አይረዳቸው ውስጣቸውን አብዛኞች አሁን ወጥተው ሊፕስቲክ አድርገው እንደዚህ ሆነ በቃ ሲቀቡ ውስጣቸው ሰላም ይመስላቸዋል። ሲስቁ ውስጣቸው የሌላቸው ዘና ያሉ የመዳምን ረዝ የመዳምን እንደዚህ ከስንት አንዳሉ። ግን አብዛኞቻችን ግን ወጥተን ስንስቅ ደስተኞች አይደለም። በተለይ ግን ባለትዳር ትዳር ህይወት አለኝ ብለው ከዛ ደግሞ ትዳር ብቻ አይደለም እህቶች፣ ከዛ ልጅ አለ። በተለይ ልጅ ካለ ባልየው ፍርጥጥ ይላል። በቃ የለም ከዛችኛይቱ ጋር ገና ከዛች ከምትበላዋ ጋር ይሄዳል። ደግሞ ያችም ሐላል እያለች ባሌ አዳም እያለች ትቀበለዋለች ማለት ነው። ከዚች ጋር ሲጨፍር ታያለች። ይችኛይቱ እንግዲህ ልጅ ይዛ እንግዲህ ይሄ ወደፊት ህይወቴ ባሌ ሁሉ ነገሬ ብላ ያሰበችው ሰው ያችኛይቱ ደግሞ በጎን ትደሰታለች በቪዲዮ እንድን እያለች ትሰቃለች። ይችኛይቱ ደግሞ እስከ ልጇ ኩርትም ብላ ከሰው ሀገር ከሀገር እንኳን አይደለም ከሰው ሀገር ማለት ነው ከሀገር እንኳን ይከብዳል ማለት ልጇን ይዛ እናት የላት ማን የላት ማለት ነው። እንግዲህ ብዙ ጓደኛሞች እህት ወንድም ሊኖር ይችላል ያጎት ልጅ ማለት ነው። ግን ወይም በስልክ አይዞሽ በስተቀር ስለሆን መጥቶ ከሷ ከጎኗ የሚያጽናና እንኳን የለም። ስትወልድ እንኳን ለራሱ ማለት ነው እንደው ደህና ደህና ዘመድ የሚዋደድ ዘመድ ቤተሰብ ካለ ማለት ነው አብሮ እስከ 10 ቀን እስከ 20 ቀን ሊያደርሳት ይችላል እንጂ እስከ ዘላቂቷ ድረስ አብሯት የሚሆን እንኳን የለም ማለት ነው። እና ስለዚህ የአረብ ሀገር ሴት እስከዚህም ድረስ ነው ስቃዩዋ ማለት ነው። ይሄን ግን ማንም የተረዳላት የለም። እና አንዲት ሴት እንግዲህ ልጆቿን ትቶ እንግዲህ ሌላ አግብቶ እንግዲህ ሄደ። ያቺ እህታችን እንግዲህ ሰቦት እንደኛ ልትለወጥ እንደዛ ብዙ ነገር ብላ ነው የመጣችው። ከዛም ትዳርን ህይወትን አለ ብላ በቃ ለወደፊት በጭንቅላቷ በሀሳብ ብዙ ነገር አስባ ነው። ግን እንግዲህ ሰው ልጆቿን ሁሉ እንኳን ማለት ልጆቹ እንኳን ሳይሆን እንግዲህ እሱ ከወጋየው ጋር እንዲህ እንዲህ እያለ ይጨፍራል ማለት ነው። እና እውነት ለመናገር እንደዚህ ሴት ልጅ የምትበደሉ እንደዚህ የሴት ልጅ ቅስም የምትሰብሩ ወንዶች እግዚአብሔርን ነው የምልህ። ተራ እኔ እንጃ መርገም አልረግማችሁ፣ ምክንያቱም ወንድሞች አሉኝ አባት አለኝ። ግን እግዚአብሔር ልቦና ይስጣችሁ። ማርያምን ነው የምላችሁ። እግዚአብሔር ልቦና ይስጣችሁ። ልቦናችሁን ፈጣሪ በቃ የሚያስብ አይምሯችሁን እንደው ይስጣችሁ። ሌላ ሌላ ነገር አይደለም። እንግዲህ እስከ ዛሬ እኔ ከአረብ ሀገር ወንድ ከተለያዩ ከ social media ም እንግዲህ ከማውቀው እኔ ጀግና አባት ባለትዳር ብዬ የማከብረው እንግዲህ ሁላችሁ ታውቋታላችሁ። በተለይ ለእኛ ለሴቶች ለህገ ወጥ ሴቶች አስተያየት ይሰጠናል። እንግዲህ አቦ አሜራ ነው፣ እሱ ነው እኔ ደስ የሚለኝ ትዳሩን፣ ሚስቱን፣ ልጆቹን እንግዲህ በደህና አባትነት የሳልኩት አረብ ሀገር እንግዲህ ሌሎችም ሊኖሩ ይችላል፣ ግን ያው እኔ ስለማላውቅ ነው ይቅርታ ጋር ማለት ነው። እንግዲህ አቦ አሜራ ነው እንግዲህ በቃ ልጆቹን እንደዚህ አድርጎ አባት ሆኖ ሲያሳድግም እንግዲህ እንጂ ሌላው እንዲህ እንዲህ ነው የሚፈረጥጡት፣ እንዲህ እንደሚዋጋ በግ ነው የሚፈረጥጡት እናቴ። እና እህቶቼ ደግሞ ከማግባታችሁ በፊት ደግሞ አስቡ። ምን አይነት ወንድ ነው? ችግር የለም አግቡ ይሆናል ብላችሁ ታስባላችሁ። አግቡ። ካገባችሁም በኋላ ያ ሰው ለትዳሩ ልጅስ ቢወልድ ምን አይነት አባት ይሆናል ብላችሁ ማየት አለባችሁ። የተወሰነ ወራት ማለት ነው። ደግሞ ስትወልዱ ደግሞ ወይም ስታረግዙ እዚህ ሀገር አይታችሁ መሆን አለባችሁ። አውቃችሁ ኧረ እከሌ ጓደኝት አለኝ፣ እከሌ እኔ ቆንጆ እህት ያለኝ ብላችሁ አይደለም። በራሳችሁ ገንዘብ የተወሰነ ይዛችሁ መሆን አለበት እንጂ እከሌ ጓደኝት አድርሰኛል የከሌ አክስቴ ልጅ እንዳታስቡ። እኔ እንደውም ልገራችሁ እንደዚህ group አሉ ጓደኞች። እኔ እንግዲህ አረግዛለሁ እንድታርጉ እኔ የለሁበትም። ይኸው ልትመለከተኝ ትችላለች እንግዲህ ማለት ነው። ውሸት አይደለም። እኔ እንኳን አይደለም በዚህ ተፍትሽ እንኳን አይደለም በዚህ የሆነ ነገር ማለት ነው። እኔ የኢጃዛ አልዋሽም 2 ቀን ስላለች በዛ ልመጣ ይችላሉ እንጂ ከዛ ውጭ በተለይ ተፍትሽ ካለ ንቅንቅም ማለት ነው ያልኩኝ እኔ እግዚአብሔር ነው እኔ ራሴን ማለት። ስለዚህ እዚህ ሰው ሀገር እናት የላችሁም። በተለይ ምንም ቢሆን እናት ናት ሁሉም ጠቅላላ የምትይዝና እህቶቼ እናንተም አትንገላቱ። እንዲሁም ደግሞ የሚወለዱ ልጆችም ያለ ኃጢአታቸው መጥተው በምድር ላይ አይሰቃዩ እና ሁሉን ነገር ስታገቡም እንዲሁም ደግሞ ለማርገዝ ለልጅ በነገራችን ላይ ልጅ ደስ ይላል። ልጅ መውለድ በጣም ደስ ይላል። እንደ ልጅ በቃ ልጅ ስትወልዱ እንደገና ህይወት አዲስ እንደሆነች አውቃለሁ። ያው ወልደን ስሜቱን ባናቅም ግን በምናያቸው ጓደኛ ምንም እንኳን ስቃይ ቢኖር ልጆቻቸውን ሲያዩ የሚጽናኑ አሉ፣ ጀግና ሴቶች አሉ። እና እንደዛ ቢሆንም ግን እናንተ በጣም በማትጎዱበት መልኩ አያው እያያችሁ በቃ እያያችሁ መሆን አለበት እላለሁኝ እህቶቼ፣ የመዳም ቅመሞች በሰው ሀገር እንዳትቀሩ፣ እንዳትጎዱ፣ እንዳትታመሙ፣ በሽታ ላይ እንዳትቀሩ ራሳችሁን ጠብቁ እንጂ ቦጣጤዎችማ እናትዬ እናንተ ብትጎዱ ምን ብትሉ እነሱ ምን ይሆናሉ? ከዛች ከወጋየው ጋር እንዲህ እንዲህ እያሉ ቪዲዮ ሲሰሩ እና ፎቶ ሲነሱ ነው የሚውሉ። እናንተ ግን ሰው ሀገር ቤተሰብ አላችሁ፣ እናት አለች እና ያው ለእናታችሁም ሀዘን ላይ እውነት እኔም የሆነ ነገር እዚህ ሆነ ስሰማ ማለት ነው የኢትዮጵያ እናት መከራሽ ነው የምለው እና ስለዚህ ራሳችሁን ጠብቁ። የምታገቡትን ባል በተለይ እዚህ ሀገር እንትን በሉ፣ ወቁ፣ አጥኑ። ደግሞ ልጅም ስትወልዱ ደግሞ የተወሰነ ብርም በቃ ብቻ ራሳችሁን ዝግጁ አድርጉት እንጂ ከሌ ከሌ ያለ ብላችሁ ሳይሆን ራሳችሁን ዝግጁ ማድረግ አለባችሁ ብዬ አስባለሁኝ። እኔ ልጅ ቢወለድ እናንተ የተለየ ደስታ ቢኖራችሁ ደስ ይለኛል። ግን እኔ ስቃያችሁን ሳይ እውነት እግዚአብሔርን ነው የምላችሁ በጣም ነው የሚያመኝና ያቺ እህት ያውን በልጆቿ መሀል ነው የምታለቀስ። ያቺ እህቴ እንግዲህ ባሏ ቁጭ ብሎ በልጆቿ ተከባ መደሰት ነበረባት እንጂ እንደዛ መልቀስ የለባትም። ስለዚህ እህቶቼ እያያችሁ መሆን አለበት እላለሁኝ። ያው ልጆቻችሁ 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 ናችሁ። ምክንያቱም ለአሁኑ ስቃይ ቢኖርም ግን ለወደፊት ልጆቻችሁ ሲደርሱላችሁ መስዋዕትነት እየሆናችሁ ነው። ግን ቢሆንም ደግሞ እናንተ እንዳትታመሙ በተለይ ያቺ ልጆች የያዘችው እህታችን ስታለቀስ ያችኛቱ በቪዲዮ ደግሞ እንዲህ እንዲህ እያለች ትጨፍራለች ከሱ ጋር ማለት ነው። እሱም አብሮ እንዲህ እንዲህ እያለ እንደ በግ እየተጎተተ እኔ እንዲሁ አንዳንድ ወንዶች የምታበሽቁኝ ነገር ዝም ብላችሁ እንዲሁ ማለት ነው። ልክ እንደ በግ ተጎትታችሁ የሚካሄዱ ከዛች ሴት ደግሞ ያችም ራሱ ማለት ነው ለልጆቹ ለሚስቱ ያልሆነኝ ባል ይሆነኛል ብላ የምትቀበል ሴት በተለይ እንደው እኔ እንጃ እግዚአብሔር ነው የምላችሁ ክርፈፎች ናቸው። እና አብዛኞቹ እህቶች የምትጎዱ በጓደኛ ነውና ባል ስታገቡ ጓደኛ አያስፈልግም። እየ አልይዝም እናቴ እንኳን አይደለም ማምጣት በስልክ የራሱ ጓደኛ አልይዝም። ሆ ቀልድ ነው። በነገራችን ላይ ኢትዮጵያ እንኳን እንደዚህ አይደለም። እዚህ ሀገር በተለይ እዚህ ሀገር ባል መቀማመት እዚህ ሀገር ፈጣሪ ልቦና ይስጣችሁ። ለማንኛውም ውዶችዬ እንግዲህ የቪዲዮ ከተመቻችሁ like አድርጉት፣ እንዲሁም share አድርጉት። ለአረብ ሀገር ለምትገኙ እህቶቼ ደግሞ እግዚአብሔር ብርታቱን ኃይሉን ይስጠን፣ በሰላም ለሀገራችን ያብቃን። የሰው ባል የምትቀሙ ደግሞ እግዚአብሔር ልቦና ይስጣችሁ። እናንተ ደግሞ እንደ በግ ተጎተታችሁ የምትሄዱ ወንዶች ደግሞ እግዚአብሔር እግራችሁን ይስበረው እንጂ ሌላ ምንም አልልም።